ስገባ ምናምን እዚህ አያት ነበር አንዳንዴ። ሰሞኑን ደግሞ ትላንትም ከትላንት ወዲያም ሳይ እንደውም አንድ 5-6 ቀን አይሆንም
ይሆናል።
የለም አትመጣም እሷ። ለምንድን ነው?
ምክንያቱም
ከእሷ ደግሞ የሆነ ነገር ከመጨቃጨቅ ምን ከማለት ቢቀርብሽ አልኩሽ፣ ዩቱብ ይቅርብሽ አልኩሽ። እንደዚህ ሆናችሁ መጨረሻ ላይ ደግሞ ከተደባበራችሁ በኋላ ቢቀርብስ ነው።
እኮ እሷ ናት ጥፋቱ ማለት ነው። ሀቅ ያላህ ነው አይደል? ለእኔ ማትበል ለእሷ ማትበል አንተ። አለይኩም ወረሕመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ለቤቴ አዲስ ከሆናችሁ share፣ subscribe፣ like እያደረጋችሁ ገባ ገባ በሉ። ዛሬ በአዲስ ቪዲዮ መጥቻለሁኝ። በአዲስ ቪዲዮ ስመጣ እንግዲህ ሁሌም በአዳዲስ ቪዲዮ ነው የምመጣው። እንዴት ናችሁ? ደህና ናችሁ ወይ? በቃ አንድ ቀን ቪዲዮ ባል ካልሰራ ትናፍቁኛላችሁ። የምር አንዳንዶቻችሁም የምትናፍቁኛላችሁ፣ እኔም እንደዛው እየናፈቅኳችሁ ነው። አንዳንዶች ደግሞ እጭ እያላችሁ የምታሳልፉኛላችሁ። እና ዛሬ ስለ ሰሚራ ጉዳይ አንዳንድ ነገር ከባለቤቴ ጋር መጥቻለሁ። ስለ ማንነቴ ነው። አንዳንድ በ comment የምትሰድቡኝ ማታውቁኛላችሁ ማለት ነው። እና ብዙዎቻችሁ በጣም ድንበር እያለፋችሁ ነው። በጣም እየሰደባችሁኝ ነው በማያገባችሁ ነገር። በጣም ምን ልበላችሁ ማትሉኝ ነገር የለም። ለምንድን ነው ግን ለምን እስኪ ቤተሰብ አድርጎኝ መልካም መልካም ነገር ጥሩ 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 ነገር እንድሰራ አበረታቱኝ ከመተቸት ማለት ነው። ያው ሰሚራ ቤቴ ጠፍታለች። በሰሚራ የመጣ ኡስማንም ተቆጥተኛል። ዩቱብ ይቅርብሽ እያለኝ ነው። እና ዩቱብ ከሰው ከተጣላሁ ዩቱብ መቅረት አለበት እንዴ? ዩቱብ እና ሰው መጣላት ምን አገናኘው? እና ዩቱብ ይቅርብሽ ሰሚራ ለምን ጠፋች? አንዳንድ comment ደግሞ እያየሁኝ ቢቀር ይሻላል እያለ ነው። ያው ስለ ዩቱብ ስለ ሚዲያ ስለማያቅ comment ደግሞ ሲያይ በጣም ደብሮታል ማለት ነው። Comment ሰደቡኝ ማለት ለእኔ ምንም አይደለም። እና ደግሞ ሰሚራ የጠፋችበት ምክንያት ያው የሁላችንም ግልጽ ነው። በሰሞኑ በተፈጠረው እማማ ጨቤ ጋር በመሄድ ነው። ሰው ነው ያዘኝ ወይስ አንተ ነህ?
እንዴት ሰው ያዝሽ?
እኮ ሰው ለምን አንቺን እኛን ሳትነግሪ አንቺ ለምን ሄድሽ ብለው ነው የተቆጡኝ ማለት ነው። እና አላንተ ፍቃድ እኔ እንደዚህ እንደፈለኩ ሆናለሁ እንዴ? የስራ ጉዳይ ነው እንጂ
የሚለው ራሱ ምን አይነት ሰው ነው?
ያው ሚዲያ ላይ እንዳለ
ያለኛ ፍቃድ የሚለው ምን አይነት ሰው ነው? መሆን የለበትም።
እና ያው አንተ ነክ እንጂ የሄድኩበት የፈለኩበት ብሄድ የሚቆጣጠር
ከኔ ፍቃድ በስተቀር የትም መሄድ የለሽም።
መፍታት እኮ
ከፈቀድኩልሽ የትም ትሄጃለሽ።
ካልፈቀድክልኝ አልሄድም። ይሄም ነው እኔ የምፈልገው ማለት ነው። ለምን አላስፈቀድሽም? ምንድን ነው የምትፈልገው አንተ? አታወራም እንዴ?
እኔ የሆነ ስትራቸው ነበር የፈለኩት።
ከቤትም የምሰራው ነው እንጂ ትዳሬም ስራዬም እንደዚህ እሱ ብቻ አይደለም። የራሳችን ስራ አለን ማለት ነው አይደል?
ግን በ comment የሆነ ነገር አንብቤ በጣም ይደብር ምናምን ነገር ነው
እኮ እንዳይሰማህ ነው፣ እውነት እንዳይመስልህ የሚዲያው ባህሪ ነው። አንተ ዩቱብን ተይ የምትል
አይ ሰሚራ፣ እኔ ተይ ያልኩሽ እኮ ሰሚራ ሌላ ጊዜ ትመጣ ነበር። ሳያት በዚህ ሰሞን ደግሞ እንደውም ጣል አደረገች እዚህ መምጣቱ። እንደሌላ ጊዜ እንኳን ተደዋውላችሁ ምናምን እኔ እንደዚህ ቤት ባለው ሰዓት ማለት ነው።
ምክንያቱም ባለፈ እንግዳዎች መጥተው እዚህ እማማ ጨቤ ጋር ሄድኩ፣ ለምን ሄድሽ ብላ ነው የተቆጣች
ሰሚራ።
አዎ ሰሚራ ለምን ሄድሽ ጣውንቴ ጋር ብላ ነው። ይሄ ደግሞ ከስራ ጋር አያገናኘውም። ለምን ሄድሽ የሚለው እሷንም ቢንያምም ደስ አላላቸው። በእነሱ ፍቃድ ነው ወይ የምራመደው ወይስ
እሱ በእኔ ፍቃድ ያለ እኔ ፍቃድ እነሱ ሂጂ አትሂጂ የሚሉት ማለት አይችሉም። ማናቸውም ማለት ነው። እዛ ጋር ሂጂ እዛ ጋር እንዳትሄጂ የሚሉሽ ማለት ነው። እንደዚህ አይነት ነገር ሲጀመር ማለትም የለባቸውም፣ ማለትም አይችሉም።
አይችሉም። ተመለሰላችሁ ማለት ነው ውድ ተመልካቾቼ። እና ከኡስማን ጋር ነይ የምትሉኝ ካላችሁ በ comment አሳውቁኝ። ከሱ ጋር መስራት እችላለሁ። YouTube መስራት ብዙም አይደለም መስራት፣ እንደዚህ አብሮ መስራት ነው። የሚያሳፍር የሚያስፈራ ነገር የለም።
የሚያስፈራ ነገር ምን አለ?
በቃ አብረን እንስራ፣
መስራት እንሰራለን። እንደዚሁ ከሰው እንደ ሰሚራም ደግሞ ከሰው የሚያጣላ ከሆነ
ይቅር፣
እኔ ቢቀርብኝ ይሻላል።
አትጣላም። በቃ የ YouTube ስራ አላወቅከውም። YouTube ማለት ነው
ከሁሉም ያቀያይ።
አሁን በደንብ ከሰራ ማለት ነው ይሄ ስራ ምናምን ትተህ በቃ ፈታ ብለን ነው የምንኖረው። ፈታ YouTube company ድርጅት ነው የሚከፍለን። ገባህ? አዎ። ምን አይነት ስራ እንደ በጣም ብሩ በቃ የጉድ ነው የጉድ፣ እንዲህ አካፋ ላይ ማንሳት ማለት ነው ብር ማለት ብዛቱ ብዛት አይደለም። እና አብረን እንስራ። አንዳንዴ አብረን መስራት አለብን እና YouTube የምተውበት ጉዳይ የለም። የ comment ብዬ አንዳንድ ሰዎች ሰደቡኝ ብዬ አልተወውም። አንተ ከፈቀድክልኝ፣ አንተም ደግሞ comment አየሁ ብለህ የምትተቸኝ ወይ ደግሞ ስለ ማንነት እስካወቅ ድረስ አትቆጣኝ። በቃ ደብሮሃል።
እኔ መቆጣት እንኳን አይደለም። እሷ ስትቀር ምንድን ነው?
ሁሉም አንድ አይደለም። አሁን እዚህ ጋር የሰደበችኝ ስለ እኔ አውቃ አይደለም። አንቺ ኒቃቢስት ሆንሽ፣ አንቺ እንደዚህ አሽቃባጭ፣ አጭባርባሪ። እኔ በማንም ሰው አላጥም፣ በማንም ሰው ህይወት አልገባም እና የትም መሄድ ደግሞ አልተውም። ማማን ጨቤ ጋር ቢኒያም ጋርም አላህ ያስታርቃቸው። ቢኒያም ጋር የምተውበት ጉዳይ የለም። የሀገር ልጆችንን እንደምታውቅ አንተም ትተዋወቃላችሁ። ቢኒያም የምወጣበት ጉዳይ የለም። ቢያንስ ቤታችን መጥቶ ገባ አየ፣ ስለ ማንነቴ፣ ስለ ምንነቴ፣ ስለ ማን እንደሆንኩ፣ ስለ ሀገሬ እስከ ቤተሰቦች ያውቃል።
ብዙ አሳልፈን የለም።
ሌሎቹ ምን አገባቸው? አንዳንድ ሴቶች እየሰደቡኝ ያሉ በሱ ምክንያት ነው። አሁንም ከሆነ አላህ ያስታርቃቸው እነሱ። እና ለቤቴ አንተም አዲስ ነክ ለቻናሉ subscribe አድርጓቸው፣ like share አድርጉ በላቸው፣ share አድርጉ በላቸው አዎ እንደዚህ ያዘው ምንድን ነው?
ለቤተሰብ። Subscribe አድርጉ፣ like
Like share በላቸው።
እስኪ በዛውም እስኪ ለሙአዛን ሽለት
አዲስ ነው።
Share አድርጉ ቤተሰብ የመዳም
ነው አይደል?
ለምን ቤተሰብ እነዚህ የመሰሉ እያሉ ስደት አሁንም
ለምን
ቀስ በቀስ ማለት ነው።
እንቁላል በእግሩ ይሄዳል።
እየተለማመድ
አብረን አብራችሁ ኑ የምትሉን በ comment አሳውቁ።
አሳውቁ።
ኡስማን ይምጣ የምትሉ።
እኔ መምጣት ይፈልጋሉ ወይ?
አዎ አብረን እንስራ እስኪ።
እና የቤተሰብ ደግሞ እነዛም ከብዳቸዋል። ሶላር ምናምን የሚሸጥላቸው ጂፓስ ምናምን የሚሸጥላቸው ሰዎች ለምን ጠፋ ኡስማን ብለው ትንሽ ቅር ካላቸው ነው እንጂ እመጣለሁ፣ ችግር የለም።
አይላቸውም። አይላቸውም። ይሄም ስራ እኮ ትሰራለህ።
አልኩሽ እኮ።
ሶላሮች ቤተሰቦቻችሁ surprise ማድረግ የምትፈልጉ ካላችሁ
አለ።
አምፖል ብዙ ነገር ነው ያለ። በቅናሽ order አድርገን መላክ እንችላለን። የትም ሀገር ሰደቃዎች ማብራት በጀነት ይበራላችኋል ኢንሻአላህ። ሰደቃ surprise ማድረግ የምትችሉ ሌላም ሌላም ነገር ከሱ ጋር መስራት እንችላለን። ባጃጅ ነበረን ሀገር ባጃጅ ግን እንደ አብሬሽ እና እንደ ሩታ የመዳም ቅመሞች ቢገዙ ግዙልን በላቸው።
ባጃጅ ወይ ሁለት ሶስት እግር ወይ
እሺ ምን
ኧረ የሆነ እንደው ስምንት እግር ምናምን ወይ ደግሞ ካልሆነ አራት እግር እንጂ።
አራት እግር ይሻላል።
አዎ፣ አራት እግር ከሆነ እንጂ የሆነ ሁለት ሶስት እግር እና ሁለት እግር ወይ ኧረ
አይ ችግር የለውም። እስከዛ
ጦሳቸው ይውሰድስ።
ችግር የለውም። ባጃጅም ግዙልን።
እነሱም አያደርጉትም።
ለምን?
ከሆነ በኋላ አራት እግሩ
ግዙለት፣ በቃ ለኡስማን ግዙለት።
ነበር።
አዎ በእግራችን እንዳንሄድ መጓጓዣ ግዙልን። እሺ የመዳም ቅመሞች እና ስለነበረን ቆይታ በሌላ ቪዲዮ እንመጣለን። Subscribe እያደረጋችሁ።